አጠገቤ አንድ ፈላጊ ይገኛል። ማን ልበል ስምህን?
ስሜ አዱኛ አበራ እባላለሁ።
እሺ።
የምፈልገው ታላቅ ወንድሜን ነው።
ማን ነው ስሙ?
አባይና አበራ ይባላል።
እሺ።
ማለት እኔ ከመወለዴ በፊት ነው፣ የቤተሰባችን የመጀመሪያ ልጅ ነው። እኔ ከመወለዴ በፊት ነው ወደ ኤርትራ ወታደር ሆኖ በደርግ ጊዜ ሄደው እና እስከ ትንሽ ጊዜ ድረስ ከአባቴ ጋር በፖስታ ቤት የሚላላከው ደብዳቤ ነበር። አጋጣሚ ሆኖ ያ ደብዳቤ father በሕይወት እስከሚያልፍ ድረስ ነበረ ያ ደብዳቤ አባቴ ጋር እና ቤት በምናስተካክልበት ጊዜ ያ ደብዳቤ ጠፋ። ትልቅ መረጃ ነበረው እዛ ላይ። ቢያንስ ኤርትራ ውስጥ የትኛው ቦታ ላይ እንደሚኖር ባላቅም ስንተኛው ክፍለ ጦርም እንደሆነ የተወሰነ ደብዳቤውን አንብቤው ነበር። እዛ ደብዳቤ ላይ የሆነ ክፍለ ጦር ላይ ብቻ አዛዥ እንደነበረ ሁሉ ተጽፎበታል። ከአባቴ ጋር ወደ እንትን ሲሄድ ደብዳቤ ሁሌ የሚልክለት እሱ ነው። አባቴ ማጻፈውን ይመልስለት ነበር። ደብዳቤ በፖስታ ቤት በኩል ነው የሚላላኩት እና የሆነ ጊዜ ያው ከ father ጋር ባለመስማማት ነው መሰለኝ ያ ደብዳቤ ቆመ። እስከ 78 ድረስ ደብዳቤ ይልክ ነበር። ፎቶም ልኮልን ነበር። ፎቶቹ ያው ቤት ስናስተካክል ጠፍቶብን አጋጣሚ አሁን ይህንን ፎቶ ከ father ሕፃን በነበረ ጊዜ፣ ተማሪ በነበረ ጊዜ father ን እንደው ምናልባት ካለ በሕይወት የሚያስታውሰው አባቴን በግድ ነው ይዞት ይህንን ፎቶ ያስነሳው። ትንሽ እርስ በርስ ስምምነት አልነበራቸውም። ያው ሕፃንም ስለነበር ያስቸግር ነበር በፊት ላይ እና እኔ ሁል ጊዜ mother ን ስጠይቃት mother በጣም እንቅልፍ የላትም ሁል ጊዜ። በቃ still እንኳን አዲስ እድር ስትገባ ልጄ ይመጣል ብላ ቅድሚያ የምታስመዘግበው የእሱን ስም ነው። አላቆም እኔ ከመወለዴ በፊት ነው የሄደው። ማለት አራት ነን ያለነው ለቤተሰብ። አንድ የእሱ ታናሽ ታውቋለች፣ ትንሽ ሕፃን እያለች እስከ 5 ዓመት ምናምን ድረስ ዝናሽ አበራ ትባላለች። የእሱ ታናሽ እህት ነች። የእሷ የዝናሽ ደግሞ ታናሽ የኔ ታላቅ አስናቀች አበራ የምትባላለች። እና እኔ አራተኛ ልጅ ነኝ ለቤተሰብ ማለት ነው፣ የመጨረሻ ልጅ ነኝ። ያው እነሱ ሁለቱም እህቶች አግብተዋል። ወንድሜ እኔ ማፈላለግ ዕጣ የደረሰኝ እኔ ነኝ። ምክንያቱም እናቴ አቤት አንዳንዴ ኤርትራ ቲቪ በምታይበት ጊዜ ልጅ ያለበት ሀገር በሚል ሁል ጊዜ ነው የምታየው። ማለት እኔ የእናቴ እንትን ነው አሁንም ድረስ እዚህ አስገድዶኝም የመጣሁት። አጋጣሚ ሆኖ አንድ ቀን ግን ይሄ ነገር እንደሚመጣ ተስፋ አደርግ ነበር። ባይመጣም እንኳን የሆነ ሰዓትን ጠብቄ የተለቅ ሲሆን ሄጄ እኔ እንኳን እዛ ጠፍቼ ቢሆን እዛ ገብቼ እፈልገዋለሁ ብዬ ተስፋ አደርግ ነበር። እግዚአብሔር ይመስገን ይሄ ነገር መጥቷል። አጋጣሚ ሆኖ ማስታወቂያ ላይ ልክ ያንተ ፕሮግራም ሲተላለፍ ነው ጓዳ እራት እየሰራች ነበር። ምንድን ነው የምሰማው ብላ ነው ሮጣ የወጣችው። በቃ እኔ ያሰብኩት ስልክ ቁጥሩን ከዛ ጋር ወሰድኩኝ፣ ሁለቱንም የኤርትራም የኢትዮጵያ የሚለውን ስልክ ወሰድኩኝ። እኔ ገብቼ በቃ ያሉትን መረጃዎችን ነበር እየፈለግኩ የነበረው። እሷ ግን በቃ ፕሮግራሙ እስኪያልቅ ድረስ ቁጭ ብላ እየጠበቀች ነበር። ማታ ላይ ምሽት በሚተላለፈው ላይ ነው ያየችው። እሁድ ቀን ነበር ከ3 ሰዓት በኋላ ያለው ቁጭ ብላ ስታይ ነበር። በእናትህ ሞክር ነው ያለችኝ። እሺ ሞክራለሁ፣ እስከቻልኩት መጠን ፍለጋ አደርጋለሁ። ምክንያቱም በአካል አላውቀውም፣ ከፎቶ ውጪ አይቼው አላውቅም። ከ32 ዓመት በፊት ደብዳቤ ይልክልን ነበረ። ያ ደብዳቤ ቆመ። ከዛ በኋላ ምንም አይነት መረጃ የለም ስለ ወንድሜ። ያለ ወንድም ነው ያደግኩት። በሰው ወንድም እየቀናሁ ማለት ነው። እግዚአብሔር ብሎ አሁን ቢኖር እንደማንም እኔም እኮራለሁ ወገን አለኝ ብዬ።
አይዞህ አይዞህ አይዞህ።
ቢያንስ እንኳን ኖሮ እናቴን ባሳረፋት። ተወልዶ ያደገው ክፍለ ሀገር ነው። ደቡብ ወደ ጨንቻ የሚባል አካባቢ ነው ያደገው። ሲኖር እዚሁ አዲስ አበባ ኮልፌ ልኳንዳ አካባቢ 06 የሚባል ቀበሌ ነው። ብዙ የእሱ አብሮ አደግ ጓደኞች አሉ። እናቴ እነሱን ስታይ ይህን ያህል የኔ ልጅ ቢያንስ ከነሱ እኩያ ሆኖ ልጆቹን እንኳን ባገኝ ነው የምትለው። እሱ ባይኖር እንኳን ልጆቹን አግኝቼ ትንሽ ባረፍኩኝ ነው የምትለው። ቢያንስ እኔ ወንድም ማግኘቱን ብቻ አይደለም ምለው፣ ሁል ጊዜ እናቴ ልጄ ይመጣል እያለች ነው የምትጠብቀው።
እናቴ በደንብ ታውቋለች። ቢያንስ ቢመጣ ወገን ይሆናል ነው የምትለኝ። ቢያንስ እባክህ ወንድሜ ካለ በሕይወት ወይ ቤተሰቦቹ ካሉ በእናትና እና እናቴን አሳርፍልኝ። ሌላ ምንም አይደለም። ብዙ ነገር ሞክሬያለሁ። ፌስቡክ ላይ ሞክሬያለሁ። ብዙ ጊዜ በቃ ለፍቻለሁ። ብቻ ለእናቴ ብሎ መጥቶ አንድ ቀን እናቴ ከተደሰተች ለእኔ ይበቃኛል። ምክንያቱም ከኔ ይልቅ የወላድ አንጀት በጣም ነው የሚያሳዝነው። እናቴ በጣም ነው የመጀመሪያ ልጇ ነው። ከአባቴ ጋር እናቴ ብዙ ጊዜ ስትጣላ ወደ ትዳሯ እንድትመለስ የሚለምናት እሱ ነው። እናቴ ብዙ ተሰቃይታ ነው ያሳደገች። ያውቀዋል። ወታደር ሆኖ እንኳን እናቴ ከአባቴ ጋር ስትጣላ ለምኖ ነው ወደ ትዳርሽ ተመለሽ፣ ቢያንስ አንቺ ሌላ አግብተሽ ብትወልጂ የእናቱ ልጅ ነው የሚባለው፣ በአባት እንለያለን፣ ወደ አባቴ እንደምንም ብለሽ ተመለሽ፣ በሚቻልሽ መጠን እኔ እረዳሻለሁ ብሎ still father ከሞት 11 ዓመት ነው። ደብዳቤ መላላክ ከጀመሩ በኋላ ካቆሙ ከ11 ዓመት በኋላ አባቴ ሞቷል። ቢያንስ የትኛው ክፍለ ጦር ላይ እንዳለ ሙሉ መረጃ ያውቅ ነበር። ግን አሁን ላይ ምንም አይነት መረጃ የለንም። ብቻ ኤርትራ ውስጥ እንደሚኖርና በደርግ ጊዜ ወታደር እንደነበረ ከፎቶ ላይ አይቼዋለሁ። ደብዳቤው ላይ አንብቤ ነበር። ቤት ሲስተካከል ነው የጠፋብን ደብዳቤው።
እንግዲህ እግዚአብሔር ያውቃል። በነገርከን መረጃ መሰረት የሚያውቁት ሰዎችም ካሉ፣ ቤተሰብ መስርቶም ከሆነ ልጆችም ካሉት ይህን ታሪክም ስለሚያዩ ፎቶውንም ስለሚያዩት እግዚአብሔር የሚያግዘን እንጸልያለን። እኛም እንግዲህ የደስታ ደግሞ ለቅሶ እናለቅሳለን ደስ ብሎን ማለት ነውና እግዚአብሔር ከኛ ጋር ይሁን። እንደ እናትም እንግዲህ የደስታ ጊዜ ይመጣል ብለን እናስባለን። አይዞ እንግዲህ እግዚአብሔር ያውቃል።
አመሰግናለሁ።
አይዞ የኔ ጌታ አይዞ።
እግዚአብሔር ይስጥ።
አሁን አጠገቤ አንድ ፈላጊ ትገኛለች። ማን ልበል የኔ እናት ስምሽን?
ዙሪያሽ ወርቅ አበራ እባላለሁ።
እሺ፣ ማንን ነው የምትፈልጊው? ማን የጠፋብሽ?
ወንድሜ ነው፣ መልካሙ አበራ ይባላል።
እሺ፣ እንዴት ነው እስቲ ታሪኩን ንገሪን እስቲ በደንብ።
ተወልጄ ያደግኩት አስመራ ነው።
እሺ።
እዛ 83 ነው የወጣ ነው።
እሺ።
ስድስተኛ ክፍል ሁኜ ነው የወጣሁት።
እህ
እሱም ያው እዛ ነበረ። በ83 የለውጡ ጊዜ ነው።
እህ እህ
84 እንደወጣን እሱ እዛው እንደታሰረ ነው የምናውቀው ማለት ነው።
እህ እህ
በ86 አባቴ ሄዶ ጠይቆት ነበር እንዳለ ማለት ነው።
እህ
ከዛ በኋላ በመጣው እንትኑ ጦርነቱ
ጦርነቱ መጣና መንገድ ሲዘጋ እህ
ሲዘጋ ግንኙነቱ ተቋረጠ።
እህ
እዛም የአጎቴ ልጆች አሉ እየጠየቁት ነበር። ከዛ በቃ ብዙም ግንኙነት የለንም። 27 ዓመታችን ማለት ነው። ተገናኝተን አናውቅም።
እዛ እንግዲህ ያጎት ያክስት ልጆች የሉም የእናንተ?
አሉ አላቃቸውም። እኔ ልጁን አንገናኝም፣ ብዙም አንገናኝም።
አትገናኙም?
አንድ ናት የአጎቴ ልጅ
እስቲ ማን ነው ስሟን ንገሪን እስቲ።
ሰላማዊት ካሳሁን ትባላለች።
እሺ፣ የት ነው የምትኖረው? ምን ከተማ?
ሀዲሽ አዲ ነው የምትኖረው።
እሺ፣
እሱ ነው ያለኝ information።
እሷም ከእሷ ጋርም ምንም ግንኙነት የላችሁም?
የለውም የለውም፣ እኛም የለንም።
እህ እህ
27 ዓመት ማለት ነው። እና እሱን ነው የምፈልገው፣ ወንድሜ ነው፣ ትልቅ ወንድሜ ነው።
እናንተም እዛ ነበራችሁ?
አዎ እዛ ነበር።
በ83 ነው የመጣችሁት ወደዚህ?
84 ነው የወጣ ነው።
84 ነው የመጣችሁት።
አዎ
ከዛ በኋላ ምንም ግንኙነት የላችሁም?
ምንም ግንኙነት አናውቅም አናውቅም።
የት እንዳለም አታውቁም? እንደው ጓደኞች ካሉት አብረው የሚያውቁ ሌሎችም ሰዎች ካሉ እንደው የምታውቂያቸው ሰዎች ስማቸውን ብትጠሪልን እዚህ አካባቢ ላይ የነበረ አንዳንድ ታሪኮች ብትነግሪን።
ከ11 ዓመት በፊት አሁን ቅርብ ጊዜ ነው ስንደውል አንዱን አግኝተን ነበር። ከ11 ዓመት በፊት አግኝቼዋለሁ።
ማን አንዱ ማለት ጓደኛውን ነው?
ጓደኛው ነው፣ ስሙን አላውቅም እና ስልኩን እያፈላለኩ ነው።
እሺ፣ ማን ይባላል? እሺ።
ከ11 ዓመት በፊት አግኝቼዋለሁ የሚል እንትን ሰምተናል፣ information ማለት ነው።
እህ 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 ከዛ በኋላ ምንም ሌላ አይነት information አላገኛችሁም?
ከዛ በኋላ አዎ ይሄ ሰላም በመጣው ተስፋ ማለት ነው እናገኘዋለን በማለት ነው አሁን ከእሱ ጋርም የተደዋወል ነው። ሰርግ ላይ ነኝ ነው ያለው። እሱም ከ15 ቀን በኋላ ደውይልኝ ብሎ ነበር።
እዛው አስመራ ማለት ነው።
እዛው አስመራ ውስጥ ነው ያለው።
እሺ።
አሁን አልደወልኩለትም እና ሰርግ ላይ ስለነበረ አልደወልኩም።
ስለዚህ እንግዲህ አሁን ወንድምሽን የምትፈልጊው?
አዎ ወንድሜ ትልቅ ወንድሜ ነው። እኔ ስድስተኛ ታናሹ ነኝ።
ስሙን በድጋሚ ንገሪኝ እስቲ።
መልካሙ አበራ ይባላል።
መልካሙ አበራ። እንግዲህ መልካሙ አበራ ባለበት እስቲ መልእክት አስተላልፊ፣ ናፍቆትሽን፣ ፍቅርሽን።
እንግዲህ ባለበት እግዚአብሔር ካለ እንዲያገናኘን ነው ማስተላልፈው መልእክት። በቃ ይሄን ነው ማስተላልፈው። ጆሲ።
እሺ እንግዲህ እግዚአብሔር ይርዳን። እንደምትገናኙ ተስፋ እናደርጋለን። እኛም ጸሎት እናደርጋለን፣ እናንተም ጸልዩ።
አሜን።
እሺ እግዚአብሔር ይስጥልኝ።
እሺ አመሰግናለሁ።